በዚህ ስፍራ እሞታለሁ ከሚለው ሐሳብ ይልቅ ስሞት የት እቀበራለሁ የሚለው ሐሳብ አስፈሪና መልስ የሌለው ጥያቄ ነው። የእናንተን ሬሳ ተሸክሞ 2 ሰዓት የሚሄድ ሰው የለም። ይህ ቃል በዚህ የሚኖሩ ኦርቶዶክሳውያን ወገኖቻችን የሚሰሙት የተለመደ ቃል ነው። የወደቀ ዛፍ ምሳር ይበዛበታል ነውና በቅርብ ርቀት አንዲት ቤተ ክርስቲያን ባለመኖሯ ኦርቶዶክሳውያን ወገኖቻችን የተለያዩ ማኅበራዊ ጫና እየደረሰባቸው ይገኛል። መቼም ክርስትና መንገዷ ሁሉ የተደላደለ አይደለምና በችግር ተከበውም ቢሆን በጽናት ቆመዋል። በተስፋ የሚጠብቋት ቀን እስክትደርስ በድንኳን ተሰባስበው ከሩቅ በሚመጡ መምህራን ቃለ እግዚአብሔርን ይማማራሉ። አቅማቸው በፈቀደ መጠንም እንጨርሰው ይሆናል በሚል ተስፋ እንጨት በማዋጣት ባገኟት ትንሽ ቦታ ላይ መጠነኛ ቤተ ክርስቲያን ጀምረው አገኘናቸው። በዚህ የሚኖሩ ኦርቶዶክሳውያን። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። በዛሬው የግብረ ሐዋርያት መርሃ ግብራችን ከፋ ሀገረ ስብከት ነው የተገኘ ነው። እዚህ ከፋ ውስጥ ጊምቦ ወረዳ ሚችቴ ቀበሌ ተብላ የምትጠራ መንደር ውስጥ ነው የተገኘ ነው። እዚህ አካባቢ ያሉ ኦርቶዶክሳውያን ወገኖቻችን ለመጠየቅ ነው የመጣ ነው። እዚህ አጠገቤ ካሉ ከአካባቢው ኦርቶዶክሳውያን ነዋሪዎች ጋር ቆይታ የማደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ ይሆንላችሁ። እንደምን አላችሁ አባቶች? ሰላም ናችሁ?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። እንግዲህ ከአዲስ አበባ ማህበረ ቅዱሳን ዋናው ማዕከል ዛሬ እናንተን ለማነጋገር ነው እዚህ ቦታ የተገኘ ነው። ስለ ቦታው ይህ አካባቢ ምን እንደሚባል በደንብ ታስተዋውቁናላችሁ ብዬ ተስፋ አድርጋለሁኝ። መጀመሪያ እድሉን ለእርስዎ ልስጥና ይህም ቦታ በደንብ ምን እንደሚባል ያስተዋውቁን አባታችን።
ይሄ ቦታው ሚቺቲ ቀበሌ ቦተራ ልማት ቡድን ነው። በዚህ አካባቢ ያለው ሰው ብዙ ተቸግሮ የእግዚአብሔርን ቃል አጥቶ ያለው ህዝብ ነው እዚህ ያለው። ኦርቶዶክስ በአብዛኛው ከዚህ በፊት በኦርቶዶክስ ተዋሕዶ ቤተክርስቲያን ነው ያለው። ቤተክርስቲያኑ እርቀት በመኖሩ ግማሹ ወደ ጴንጤ፣ ግማሹ ወደ ካቶሊክ ገብቶ እዚህ ያለው ሰው የተወሰነ ኦርቶዶክስ ነው ያለው።
ይህንን በደንብ ቢያብራሩልን እንደው የነበረውን ችግር።
የቀበሌ አስተዳደር በመሆኔ መጠኔ እዚህ ያለው ሰው ተቸግሮ ሽማግሌ አባታችን፣ አሮጊት እናታችን እዛው እስከ 2 ሰዓት የሞተውን ሰው ተሸክሞ እየተቸገረ ያለውን ሰው እዚሁ በቅርቡ ቤተክርስቲያን እንዲሰራ ጠይቀን ነበር። አጋጣሚ ማህበረ ቅዱሳኑ ያው እዚሁ ቀርቦ ለእናንተ የሚመቸው ቦታ ካለ ብሎ ጠይቆኛል። በጠየቀው መሰረት ወንድሜ እዚህ ያለውን የአንድ አርሶ አደር መሬት ነው። ይሄ መሬት የአንዱ አርሶ አደር መሬት ነው። ይሄ ቡናን እያያችሁ ናችሁ። ይሄንን የተከለውን ቡና ለምኜ ለትውልዱ ጥሩ ስራ እንዲሰራ ቤተክርስቲያኑ እዚሁ እንዲሰራ ለምኜው ከሱ አስፈቅጄ ይኸው ለማሰራት በቅቻለሁ። ለማሰራት ሲያበቃቸው ምንም እዚህ ያለው አርሶ አደሩ ገንዘብ የለውም፣ አቅም የለውም፣ እንጨት ነው ያለው። ሰው በብሎኬት እየሰራው በፌራ እየሰራው አሁን ያለውን እንጨት አቁሟል። ያለውን እንጨት አቁሟል። ከዚህ በላይ ያለው እኔ ሲያስብ ተራራ ላይ ነው ያለው። ተራራ ላይ እንደተቀመጠው ድንጋይ ሆኖ ነው እዚህ ያለው ህብረተሰብ ያለው። አሁን ከዚህ በላይ ያለውን ሁኔታ ማህበረ ቅዱሳኑ በገባው መሰረት ለእናንተው የእግዚአብሔርን ቃል እናሰማለን፣ እናስተምራለን ባለው ቃል ይሰራል ወይ የሚለውን እየተጠባበቅን ያለው ነው። እቺን ቤት ስናቆምም ራሱ ቦንጋ ያለውን ልጃችንን፣ ቦንጋ ያለም ዘመዳችንን፣ ዩኒቨርሲቲ ያለውን፣ ውሹሽ ያለውን ለምነን ነው እቺ ቤት እያቆምን ያለ ነው። እዚህ ያለው ህብረተሰብ ራሱ አሁን እያያችሁ ናቸው። እነኚህ ልጆች ከዚህ በፊት ምንም የእግዚአብሔርን ቃል አውቆ አይደለም ያሉት። ዝም ብለን እዛው ተኝተን ነው ያለ ነው፣ አርሰን ነው ያለ ነው። አሁን እዚህ ያለው ሰው ራሱ ከዚህ በኋላ ብዙ የእግዚአብሔርን ቃል ራሱ በቅርብ ጊዜ ብዙ ተምረዋል ማለት ይቻላል። በቅርብ ጊዜ ብዙ ተምረዋል ማለት ይቻላል። ከዚህ በፊት ቄሱ ቤተክርስቲያኑ ከልክሎ ሳይሆን በ10 ሰዓት ተነስቶ እዛው በ2 ሰዓት ሊደርስ አልቻለም። አሮጌ አባቴ እኔም አስከትዬ ሲሄድ ራሱ እኔም እጄ ቅዳሴ ሲያልቅ ነው የሚደርሰው።
እስቲ አባታችን እናመሰግናለን። እስቲ ወደ እርስዎ ደግሞ ልምጣና እንግዲህ ከበስተጀርባም እንደምንመለከተው የተጀመረ ቤተክርስቲያን አለ። እስኪ ስለዚህ ሁኔታ እንዴት ነው መጀመሪያ ቤተክርስቲያን ቦታውንስ እንዴት አገኛችሁት? ከዛስ በምን መልኩ ነው አሁን የቤተክርስቲያን በመሰራት ላይ ያለው?
በዚች በ2 ዓመት አካባቢ እዚህ አካባቢ መጥቻለሁ። ቢመጣም እዚህ የነበረው ምእመናን ከ80% በላይ በተኩላ ተበልቶ ያለ አካባቢ ነው። በተኩላ ተበልቶ አልቋል። እንዴት ይሻላል የሚለውን አራት ጓደኞቻችን ጋር ተነጋገርን። እነዛም አራቱ ጓደኞች ቦታ ፍለጋ ጀምረናል። ቦታ ፍለጋ ከጀመርን በኋላ ቦታውን ዞረን ካየን በኋላ በብዛት ከአርሶ አደር ጋር የተገናኘ ቦታ በመሆኑ ምንም አይነት ምላሽ ልናገኝ አልቻልንም። አሁንም ያው ደፍረን እስከዚህ ድረስ መጥተናል። ታምረኛ ቦታ ነው ብዬ እወስዳለሁ። የዚህ ቦታ ለአራት ዝም ብለን ደን ውስጥ ስንገባ ከዛች ከኋላ ጀምሮ ማለት ነው ንብ ነው ያባረረን። ንብ አባረን እስከዛችኛው ትልቋ ዛፍ ድረስ ነው የሄድነው። እስከዚያ ድረስ ሄደን ማዘጋጃ ኃላፊ የነበረው ልጅ በጣም ነው የፈራው ማለት ነው። በቃ እኛ በምን ልታስበላን ጫካ ውስጥ ይዘህ መጣህ እያለ እየተሳሳቅን ትንሽ ምስጢሩን የሚያውቁ ሰዎችም ሊኖሩ ይችላሉ መሰለ ጥሩ ነገር ነው እያሉ ማለት ነው። ከዛ በኋላ ጀመርነው። እነዛ ከጀመርን በኋላ እኔ አሁን ቀድሞ የተናገሩ የቀበሌ አስተዳዳሪ የነበሩ ማለት ነው፣ እግዚአብሔር እድሜያቸውን ይደምር። ከዛ ቀጥታ ወደ እሳቸው ነው የመጣ ነው። ምህረት እስኪ እንደዚህ አይነት ቦታ አለ፣ ይሄ ቦታ ብንጠይቅ ይሰጠናል ወይ የሚለውን እሳቤ አቅርበን ነበር። ስናቀርበው ሰውዬ እኔ አባታችን ምንም አይነት ችግር ሳያወላውሉ ማለት ነው መጥቶ ወንድማቸው ነው አለማየሁ ኃይሌ ይባላል። እዚህ አካባቢ ባለመኖሩ ነው። እንደውም በጣም የሚያሳዝን ነገር ነው። እሱ ከመንግስት ስራ ተፈናቅሎ ራሱ የመንግስት ስራ ሳይከፈለው ያለ ሰው ነው። ይሄን ቦታ መንጥሮ ተክሎ ያለ ሰውዬ ከመንግስት ከተባረረ በኋላ እግዚአብሔርን የሚያሸንፍ ነገር የለምና እኔም ጠፊ ነኝ እንኳን የኔ ደሞዝ ይቅርና በማለት ይሄን ቦታ ሊሰጥ ችሏል። ከዛ በኋላ የቀበሌ ካቢኔን ሁሉ ሰብስበዋሉ። ከኋላ እንዴት አደረግን? የአቅም ውስንነት በጣም ገጥሞናል። የአቅም ውስንነት ሲገጥመን እኔም ከራሴ ካለኝ ደሞዝ የሚያስቀምጠው ነገር አለ። ይሄ ማህበረሰብ ምንም የለውም። እንዴት ነው ያደረግነው? ሀብታሙ በሚባል አንድ ኢንቨስተር ነበረ። እግዚአብሔር እድሜው ደምረው ወደ 15 ሺህ ብር ነው ሰጠን። ሌሎቹም አሉ፣ እሱን ተከትሎ ቃል የገቡ አሉ፣ 10 ሺህ 5 ሺህ ስሉ ከዛ በኋላ እንደምንም እነዛን ብሮች ወደ ዩኒቨርሲቲ ቅድም አባታችን ሊናገሩ ይችላሉ። ተምሮ ከኛ ቀድሞ የወጡ ሰዎች ነበሩ። እነዛን ለማምነን አምጥተን እችን መቃኞ የምትባለውን ነገር አስቀድመን ቢንሰራ ይሄ ህዝብ በ40 ወንዱን በ80 ሴቱን ሌላም ቆርቦ ሌላ ህይወት እናገኛለን ከምንለው ወደምንሄድበት ዩኒቨርሲቲ ሌላ ቦታ ስንሄድ ከምናየው እይታ መጥተን ነው እንጂ ከዚህ በፊት እድሜው 5 ዓመት 6 ዓመት እስከ 10 ዓመትም ማለት ነው ደርሶ ተባሮ ሁሉ ቀጃ ማርያም ናት የምትቀብረን ማለት ይቻላል። ቀጃ ማርያም 10 ዓመትም ቢሄድ አታባረውም፣ ታነሳለች፣ ክርስትና እንዲነሳ ይደረጋል። አስከሬንን በተመለከተ ቅድም አባታችን ራሱ ሰው ቤት መግባትም አስከሬን ይዞ እንግዲህ ምን አይነት አደጋ እንዳለ ታውቃላችሁ። ያንን ሁሉ ከዚህ መጥተው እንኳን ከቀበሩ በኋላ መንገድ ላይ የሚያድሩ እናቶች አሉ። በቤት መድረሱ ከብዶ ማለት ነው። አንድ እናታችን እንደውም ልታስቀድስ ራሱ ሂዳ መንገድ ላይ ጅብ ገጥሟት ማለት ነው እግሯን ሁሉ ተጎድታ ያለች እናት አለች። እንደዚህ አይነት አደጋ ነበረን። ግን እግዚአብሔር ፈቅዶ ቀኑ ደርሶበት ማለት ነው። ከዛ በኋላ እነዛ ቅድም ያልኳቸው አራቱ ወንድሞች እንደው ምናልባት ወንጌል እጥረት ወዳለበት ቦታ ማህበረ ቅዱሳንን ጋብዘን አይተው ማህበረ ቅዱሳን እስኪ የወንጌል ጥማታችንን የሚያረካን ከሆነ በእኛ በወንጌል ልማቱ የሚለማን ከሆነ በሚለው ለነዛ ወንድሞቻችን አብረን ቀርበን እስከ ወረዳም ዞንም ቢሆን በመከታተል ከድም በኋላ የአቅም ውስንነት በጣም ገጥሞናል። ከዛም በኋላ ያም ሆነ ይህ ይዘናልና ከምሎ እነዛ አባቶቻችንን እያመጣን ለዚህ ደርሰን ይኸው እዚህ ላይ ቆመን ይሄን ዶዘር እንኳን እንግዲህ ይቻል አይቻል እንደው ብትቆጥሩ ወደ 30 ምናምን እንጨት ነው እንደዚህ ቆፍሮ የሚነቅሉት ማለት ነው። እችኛዋን መሰረት ድንጋዩን እንዳትነካ ተብላ ነው። እችኛዋ ቢያንስ 2 ቀን ነው የሚፈጀው። እቺ የተቀመጠችው አለች። እስከዚህ ከደረስን በኋላ ነገም ዛሬም አጋጣሚ የክረምት ትምህርት ለንም የለም አጋጣሚ ሌሎችም እንደዚህ ጨርሱ አሉ። ይህን ሁሉ ነቅለንም ቢሆን ምንም እያደረግን በጉልበታችን ሰርተን አንድ ነገር እናያለን የሚሉ ሀሳብ አለን። እድሜና ጤና ከሰጠን ማለት ነው።
እግዚአብሔር ይስጥልን። እንግዲህ ክቡራን እና ክቡራት ተመልካቾቻችን ግብረ ሐዋርያትን ነው በመከታተል ላይ ያላችሁት። እኚህ ኦርቶዶክሳውያን ወገኖቻችን እዚህ ጊምቦ አካባቢ ነው የሚገኙት። እንግዲህ ከቦንጋ ዋና ከተማውም ቅርብ ርቀት ላይ ነው ያሉት። በተለይ እዚህ ቦንጋ አካባቢ የምትኖሩ ኦርቶዶክሳውያን ወገኖቻችን እየመጣችሁ እዚህ አካባቢ የሚሰሩ የልማት ስራዎችን ማገዝ ትችላላችሁ። እስቲ አባታችን ወደ እርሶ ልምጣ። አሁን ደግሞ እንደው እዚህ ሳዮት የእድሜ ባለጸጋ ኖት፣ ምናልባት ብዙ ታሪክ የሚያውቃሉ ብዬ አስባለሁ። እዚህ አካባቢ ላይ ቀድሞ የነበረው የኦርቶዶክሳውያን አኗኗርና አሁን ያለው አኗኗር እንዴት ይገልጹታል? እስኪ አሁን ላይ ምናልባት የመናፍቃኑ እንቅስቃሴን በጣም ሰፍቶ እዚህ አካባቢ ያሉ ወጣቶችን የመውሰድ አዝማሚያዎችም አሉ። እርስዎ እንዴት ያዩታል አሁን ላይ ያለውን ችግር?
እሺ፣ እግዚአብሔር እድሜ ይስጣችሁ። እርግጥ ነው ቀድሞ አያቶቻችን አባቶቻችን ከዚህ እስከ ቀጃ ቦንጋ ድረስ ነው አስክሬን ተሸክመው ወስደው ቀብረው ወድቀው ነው። ከዚህ በኋላ የትም መጥፋት አለብን፣ ይሄ ሀገር መጣል አለበት ተብሎ እግዚአብሔር ይመስገን የነበረው በደርግ በጃንሆይ ስርዓት ይህንን ቤተክርስቲያን አቋቁሟሉ። ያን ደግሞ ምንም ገንዘብ በሌለበት አባቶቻችን ያን ቤተክርስቲያን ሰርተው የእኛን ሃይማኖት ጠብቆ ለእኛ አስረክቦናል። ከተስረከበን በኋላ አሁን አዲሱ የመጣ ጴንጤ ብዙን ዘርፎናል። ለእኛ ልጆቻችን፣ ሌላው ሚስቶቻችን ባልን ትተው ሚስትን፣ ሚስትን ትተው ባልን፣ እንግዲህ ሃይማኖትን አለቅ የምትለውን ጥለው እግዚአብሔር ጠርቶታል ባልሽን፣ አንቺን ጊዜ ከባልሽ ይልቅ እግዚአብሔር አንቺን ጠርቶሻል እያሉ እየቀሙ ጭራ ላይ አንድ ቤተክርስቲያን አለ፣ እዚህ ቦታ ላይ አንድ ቤተክርስቲያን አለ። መጨረሻ ላይ ወደ ውድቀትና መጣል ካፈርን በኋላ እግዚአብሔር እንደው ለማይጥለው እናንተን እኛ አጋጥሞናል። እናንተ በተነሳሳችሁ ቀበሌ ሊቀመንበሩ አስተዳደር እግዚአብሔር ስጠው ይህን ቦታ አግኝተው ለእኛ እድል ሰጥቶናል። ይህን እድል አግኝተን ይህን ቤት ለመስራት ብዙ አቅም ያለሰን ወይ ሜዳማ ቢሆን ኖሮ ይህንን ቤት ማዘጋጀት ይቻላል። ተበድረንም ለምነንም እንደምንም አድርገን መስራት ይቻላል። ነገር ግን እንጨቱ በብዛት ስላለ ይህን እንጨትም ገፍተን ይህን ስራ ላይ አድርሰናል። ግን ምንም ገንዘብ ምንም አቅም አምስት ሳንቲም በሌለበት ነው ስራውን የጀመርነው። ምስማር እንኳን መግዣ የለንም። እንግዲህ ባለሀብቶች እንግዲህ እናንተስ ልጆቻችሁን የአባቶቻችን የአያቶቻችን ሃይማኖቶች ሽጣችኋል፣ ጥሩ ነገር የለም፣ እግዚአብሔርን እኮ በሚወጣው ውጡ ተብለን ከእነሱ ገንዘብ ለምነን ምስማር ገዝተን እንደምንም አድርገን ይህን ስራ ሰርተናል። በእርግጥ እናንተ መምጣት ማለት ይህን ከበሮ ቃል መስማት ማለት ልጆቻችን ቅድም ወንድሜ ብለዋል። አንድ ህፃን ሄዶ እዛ እናቷ ተሸክማ ወስዳ ወይ መንደር አድራ ወይ ዘመዷ ጋር አድራ ክርስትና ብታነሳ ለቁርባን አይደረስም። እንዴት አድርጋ ተሸክማ ነው በየሳምንቱ ወደ 4 ቀን ወይ 5 ጊዜ ያን ልጅ የምታስቆርበው? እኔ አሁን ወደ ንስሐ ገብቼ ቁርባን ሊሆን ፈልጌያለሁ። ከሚስቴ ከባለቤቴ በላይ ሌላ አላገባሁም። እንዴት አድርጌ ነው ያን እንግዲህ የአንድ ቀኑን ከፈጸምኩ በኋላ ያለውን ሁሉ ነገር ችዬ ማሳልፈው? የትም ቦታ መግባት አለብኝ። ንስሐ መግባትም ቢቀር ይሻላል። እንደው ተናድጃለሁ። በእርግጥ እንደው እውነቱን ተናግሬ መውጣት ይቻላል። ወጣለሁ ብዬ አስቤ ነበር። በኋላ እግዚአብሔር ብሎ በታህሳስ 26 ነው መሰለኝ ይሄ ነገር ተነሳ፣ ተንቀሳቀስን፣ ይሄ ስራ ተጀመረ። እኔ ሞት አለብኝ እዛው እዛም ልሞት ብዬ መጥቼ እንደፈለኩኝ እንደወደድኩኝም ህዝቡ አሰሪ ኮሚቴ ሰብሳቢ ሁን፣ ይሄ ህንፃ አሰሪ ኮሚቴ ሰብሳቢ ሁን፣ እሺ ምንም ገንዘብ የላችሁም፣ እንጨቱን ላሰባስብ ስራውን ላሰማራ በሚለው ገብቼ እስካሁን ድረስ ስራ ቆይቻለሁ። በእርግጥ አሁን ብዙ ችግር ውስጥ አልገባንም። ምክንያቱም ይሄንን ከበሮ ቃል ሰምተን ካህን እየመጣ ነው፣ እነዚህ ዲያቆናት እየመጡ ነው። ጥሩ እድል እያገኘን እንዶ ይባስንስ እንዶ ይሄ ቦታ ጥሩ እድል ይገኛናል፣ ነገ ብንሞትም ጥሩ ተስፋ ይኖረናል በሚለው ስራ ላይ ነው ገባሁት። በእርግጥ ያሳለፍነው ዘመን ብታሰብ አባቶቻችን በትክክለኛ ሮብ አርብን ጾምን ሳይፈቱ በጾም እንግዲህ ከሚያድሩት አልጋ ወርደው ምድር ሰሌን ጥለው እዚህ ያደሩን ያሳለፉት ዘመን ዛሬ እንደ ስንደርስ እኛ በዚሁ በዚህ ከደረስን በኋላ መጽሐፍ ቅዱስ በእጃችን እያለ ስርዓቱ በእኛ እጅ ላይ እያለ እንግዲህ ሰብኮን ልጆቻችንን እየገሙ እንግዲህ ይሄ ልጆቻችንን ሰጥተን ደግሞ ባዳ ከሚቀር ሚስቴን ሰጥቼ ባዳ ከሚቀር ሞቴም ይሻላል የሚለው ግምት ወስደን ነበር። አሁን ይህን ቤት ለመስራት ብዙ ታግለናል። ያሳለፍነው ግን ብንልማ ቀኑ ሙሉ ይሄ ጠዋት ጀምረ እስከ ማታ ብንናገር ያሳለፍነው ዘመን ሰው በሞት ጊዜ የደረሰውን ገጥም እንደው ከእኛስ ይልቅ መንጃ ብሔር እዚህ ጋር ታች አሉ ጥቂቶች ናቸው። የሚያለቅሱም እነሱ፣ አስክሬን የሚሸከሙም እነሱ። እንግዲህ ሙተው ጠብቀው አስክሬኑን ጠብቀው እኛ ብሔር ደግሞ አንድ ሰው ሞተ ሻይ መጠጣት ቡና መጠጣት የለም። ወስዶ ወደ ምድር እንትን ካስቀመሱ በኋላ ነው ሰው የሚበላው። ከዛ ገዝቶ እንዳይበሉ አፍረው ወደ ቤት እስኪገባ ድረስ ሰላም የሄደ ሰው በመንገድ ላይ እየታመመ ችግሮችን እያስከተለ ብዙ ችግር ላይ ወድቀን ነበር። እኛም ብንሆን እዚህ ጋር ቦታ ላይ ጭራ ላይ አንድ አስክሬን በሚገኝበት ወቅት ጠዋት ሞቶ ከሞተ አይቀበርም። ምክንያቱም ማደር አለበት፣ ዘመዱ መውጣት አለበት። ዘመዱ በሌለበት አይቀበርም ተባለ። ጠበቅን፣ አደርን። ወስደን ከቀበርን በኋላ እንግዲህ ሰላም የሄደውን ሰው ተሸክመን ነው የምንመጣ። ሌላ አስክሬኑን ከዛ ተሸክመን ሄድን። ሰላሙን ያ ከቤት የሄደውን በእግሩ የሄደውን ተሸክመን እንደገና ቤት እያስገባን ኃይለኛ ችግር ውስጥ የወደቅ ነው። ይሄ አሁን ይሄ ተገኝቶ አሁን ያን ቤተ ክርስቲያን አላየንም። በእርግጥ ከፍቶን አይደለም፣ ከፍቶን አይደለም፣ ከመንገድ እድገት ካህን ከፍቶን ዘመድ አጥተን አይደለም። የእነሱ መንገድ መከራ ነው እየተባልን ኋላ ከቀረን በኋላ እግዚአብሔር እናንተን አጋጥሞናል። እንደ ተጋጠማችሁን እኛን ብትረዱንና ይህንን የእኛን ሃይማኖት ብታጠናክሩ፣ አሁን አንድ ሁለት አንድ ሁለት እያለ ወደ ስምንትና ዘጠኝ ጴንጤ መንገድ ርቆኝ ነው እንጂ የቀድሞ የአያቴ የአባቴ ሃይማኖት ከፍቶኝ አይደለም ብሎ እየተመለሰ ነው። በጣም በስም ቢቀጠር መዝገብ ቢታይ ስምንት ዘጠኝ እኮ ተመልሷል። ወደ ካቶሊክ ሄደም እንደዚሁ በቃ ጥሩ እድል ያለን ተስፋ እናገኛለን የሚለው ላይ ደርሰን ሀሳቤ ነው ያለኝ እንጂ ሌላ ነገር የለኝም።
እናመሰግናለን አባታችን። እንደው በጣም የሚያሳዝን ነገር ነው እየነገሩን ያሉት። መቼም ያው ማምለኪያ ቦታዎች ባለመኖራቸው የተነሳ፣ አብያተ ክርስቲያናት ባለመኖራቸው የተነሳ፣ አማራጭ በማጣት እንዲሁም በማህበረሰቡም ጫና ውስጥ ላለመግባት ሲሉ ነው ብዙ ወገኖቻችን ወደ ተለያየ እምነት እየሄዱ ያሉት። እናንተም በእድሜያችሁ እንግዲህ ይህንን ነው የተመለከታችሁ። እነዚህ ችግሮች ደግሞ ቢቀረፉ እየጠፉ ያሉ ኦርቶዶክሳውያን ወገኖቻቸው ወደ ቤታቸው ይመለሳሉ ብለን ተስፋ እናደርጋለን። እኛም እስኪ አሁን አባታችን ወደ እርሶ ልምጣ። እንደው እዚህ አካባቢ ማህበረ ቅዱሳንም ከዚህ አካባቢ ልጆች እየወሰደ እያስተማረ በቋንቋቸው እንዲያስተምሩ እያደረገ ነው ያለውና እንዴት ነው አሁን ትምህርት ምናምን ታገኛላችሁ? እየመጡ እዚህ የሚያስተምሯችሁ ልጆች አሉ?
በአሁኑ ጊዜው
ያዙት።
በአሁኑ ጊዜ ልክ ነው። ጨለማ ውስጥ ነው ልጆቹ ያሉት። አሁን ይህ ቤተ ክርስቲያኑ ሃይማኖት ያለበት ቦታ ሳይሆን ብዙዎቹ የተለያየ ሃይማኖት ያለበት ቦታ ነው። የተለያየ ሃይማኖት ያለበት ህዝቡን አንድ ቦታ መሰብሰብ ቀላል አይደለም፣ ይከብዳል። ስለሚከብድ አሁን ወንድማችን ነግሯል፣ እየመጡ ነው። ገና ሲጀምር መጡ እንጂ እንደገና በብዛት የሚመጡትም አሉ። ይህ ቤተክርስቲያን ተሰርቶ ካለቀ ግማሹ አትችሉም ብሎ እንደውም ቤት ቁጭ ብሎ እምቢ ያሉትም አሉ። አትችሉም አቅም የላቸውም ብሎ በእውነት እነሱ ይታዘባሉ። አሁን እነሱም እንደገና በግድ እዚህ አሁን እየደፈረን ስንሄድ መምጣት እያሰቡ ነው። አሁን ይሄ በእናንተ አቅም ካለ ይህን እንደፍራለን፣ እንሰራለን። ጉልበቱ የኛ ነው፣ ግድ የለም። እኛ ገንዘብ አጣን እንጂ ጉልበት አለን። ለዚህ ሃይማኖት ብዙ ሃይማኖት ነው ያልኩት። ስድስት ጴንጤ ሃይማኖት አለ። አንድ ምችት አሁን የኛ ያለንበት ቦታ የኛ አንድ ምችት ውስጥ አንድ ቤተክርስቲያን ብቻ ነው ያለው። አንድ ብቻ። እነሱ ኋላ ተነስተው ስድስት ቤተክርስቲያን አቋቋሙ። በቃ እንደ ሮኬት አሁን አልፎ እዚህ ጫካ ውስጥ አሉ። ወደዚህ በይ ቦታ አሉ። ከዚህ ከተረፈን እግዚአብሔር እኛ ረዳን ማለት ነው። ደግሞ እናንተም ከረዱ እኛ ጉልበት አለን፣ በጉልበት እንሰራለን፣ በጉልበት አስተዋጽኦ እናደርጋለን። ምንም ችግር የለም። ብዙ ለመናገር አስበ ነበርኩት። ወንድሞቹ ብዙ ነገሮቹ ተንትኖ ጨረሱና አመስግናለሁ።
የቦንጋ ማዕከል ማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ንዑስ ክፍል ነኝ እና ያው እንደምታዩት በዚህ በጊምቦ ወረዳ ምችት ቀበሌ ነው አሁን የምንገኘው። እዚህ ቦታ ከ3 ወር በላይ የሚሆን በየሳምንቱ በየ15 በቻልነው መጠን ወንድሞችንም እያስተባበርን እየመጣን ምንም ይሄ ጫካ የነበረ ቦታ ህዝበ ክርስቲያን ተሰብስቦ የሰንበት ተማሪ ተቋቁሞ ምንም ቃለ እግዚአብሔር ሰምተው የማያውቁ የእግዚአብሔርን ቃል እንዲሰሙ፣ የእግዚአብሔርን ቃል እንዲያውቁ፣ ከዛ እዚህ ቦታ በብዙ ፈተና ማለትም ህዝቡ ብዙ ብዙ ነገር ነው ያሳለፈው። አስከሬን በመሸከም ብዙ ርቀት ይጓዝ ነበረ። መቁረብ የሚፈልጉ ብዙ አባቶቻችን፣ ብዙ እናቶች በቦታ ርቀት ምክንያት ቤተክርስቲያን ባለመኖሩ በጣም ይቸገሩ ነበረ። የሆነ ሆኖ ግን በ3 ወር ውስጥ በተሰራው ብዙ ፕሮቴስታንት የነበሩ ወደ ኦርቶዶክስ ተዋሕዶ ወደ እናት ቤተክርስቲያን የመጡ፣ ከካቶሊክም የመጡ፣ ይሄ አሁን ያለንበትን ቦታ ለቤተ ክርስቲያን መስሪያ እንኳን እንዲሆን የሰጡት የካቶሊክ እምነት ተከታይ ናቸው። ቀጣይ እናት አባቶች፣ ቤተሰቦች የሚቀበሩበት ቦታ ይሆናል ብለው በማሰብ፣ ስለዚህ በቀጣይም በየሳምንቱ ሁሌ እየተገናኘን ስብከተ ወንጌል እየተሰጠ ይገኛል። ማህበረ ቅዱሳን ዋና ማዕከልም አንድ የድጓ መምህር ተመድቦ እሱ እያገለገለ ይገኛል። እንዲሁም ደግሞ በሐዋርያዊ አገልግሎት ክፍል በኩል እየተሰሩ ያሉ ስራዎች በቀጣይነትም ስለሚቀጥሉ የትኛውም የሚመለከተው አካል ድጋፍ ቢያደርግ ብዙ መናፍቃን፣ ካቶሊክ፣ እንዲሁም ደግሞ በልምድ በባዕድ አምልኮ ያሉት ሁሉ ወደ እግዚአብሔር ቤት ወደ ቅዱስ ቤተክርስቲያን እንደሚመጡ ታሳቢ በማድረግ የትኛውም ሕዝበ ክርስቲያን በሚችለው አቅም ቤተክርስቲያንን መደገፍ የሚችልበትን ሐዋርያዊ አገልግሎት እንዲስፋፋ ማድረግ ቢችል የሚለው መልእክት ነው ማስተላለፍ የምፈልገው። እግዚአብሔር ይስጥልን።
እሺ ወንድሜ፣ አሁን እስኪ ወደ አንተ እመጣለሁ። እንግዲህ እዚህ አካባቢ ያሉ ወገኖቻችን እንደው የሚያስተምራቸውም ባለመኖሩ እንዲሁም ደግሞ ማምለኪያ ቤተ ክርስቲያን እዚህ ቦታ ላይ ባለመኖሩ በጣም በርካታ ችግር ውስጥ ነው ያሉት። እንግዲህ እስቲ አንተ ደግሞ እዚህ አካባቢ ያለውን እነሱ ከተናገሩት ውጪ ቀረ የምትለው ነገር የምትጨምርልን ነገር ካለ ሀሳብህን ስጠን።
ወደዚህ 2 ሰዓት መንገድ ነው የሚካሄደው፣ ወደዛም በጣም ይርቃል። ስለዚህ የሰው ችግር ምንድን ነው ብለን ተረዳን። ሰዎችንም ጠየቅን። እናንተ እንዶ በዚህ ርቀት እንትን ብላችሁ መጨረሻችሁ ምን ይሆናል ብለን ጠየቅን። እኛማ መጨረሻችን ምን ይሆናል፣ ይህ ቤተ ክርስቲያን ራቀ አሉ። ከዛ መሀል ስንገባ ደግሞ ጣዖት አለ። ጣዖት የሚያመልኩ ሰዎች አሉ። ባለማመን ባለማወቅ የሚሰሩት ስራ አለ። ይሄ ደግሞ አሁን ቅድም እንደተባለ ደግሞ ጴንጤዎች በተለያየ መልክ ማለት ነው ቃለ ሕይወት ምናምን ምናምን ያሉ ብዙ ስም አላቸው። እዚህ አዳራሽ እየሰሩ የሰውን ሰፊ የሰው ቤት እየተከራዩ ስጦታም የሚሰጥ አለ። እዛ እየጮሁ እየዘመሩ ወጣቶችን እያታለሉ ህፃናትን እያታለሉ እናቶችን እያታለሉ ሰው የኦርቶዶክስ እድር ውስጥም ራሱ የኦርቶዶክስ ሬሳ የእናንተን ሬሳ ተሸክሞ 2 ሰዓት መሄድ ሰው የለም፣ ከአሁኑ ወደኛ ተመለሱ እያሉ እያስፈራሩ ደግሞ የሚሄደውን ሬሳ የሚሸጥ ነው እንደ ከዚህ እስከዛ 2 ሰዓት ተሸክመ የምትወስደው የሚሸጥ ነው እንደ ሬሳ ከሞተ እዚህ አካባቢ አትቀብርም እንደ መጽሐፍ ቅዱስ እኮ እንደዛ ነው። የትም የሞተ ሰው ሞቷል፣ በቃ የትም ቅበር ነው የሚለው እያሉ እያታለሉ ያላወቁትን እየወሰዱ ስላስቸገሩ እኛ ምን እናድርግ ብለን ተመካከርን። ሰዎች ጠየቅን። አንዱ ደግሞ ተነሳና ቤተክርስቲያን እዚህ የምትሰራ ከሆነ ቦታዬን ለምን አልሰጠም? ይህንን መሰለ ቦታ ሰፊ ቦታ ነው፣ እግዚአብሔር ስጠው ከላይ የነፍስ ዋጋ ያድርገው እንጂ ይህንን ቦታ ሰጥቷል። አባቶችም ተባብሮ አሉ። ሁኔታውን እዚህ ያደርሰናል። ይኸው የኛ ሰው ሃይማኖትን ባለማወቁ እውቀት በማጣቱ ከሃይማኖቱ እየወጣ ነው። አሁን ከእናንተ አሁን እኛ ምን ለምነው ምንም የማያውቁ ብራሱ እናት አባቶች አማትቦ መብላት ጀምረዋል። እግዚአብሔር አባታችን ሆይ ብሎ መውጣትን መግባትን ችሏል። ልጆቹም ደግሞ የቀረቡ ልጆች ውዳሴ ማርያም በግዕዝ ራሱ ተምሮ የሃይማኖት መሰረትን ጨርሰዋል። አሁን እኛ የምንፈልገው ከእናንተ በእናንተ እርዳታ ቄስ ቢመደብ፣ ካህን ቢመደብ፣ ዲያቆን ቢመደብ እዚህ ዘላቂ ሆኖ የሚሰራ ህዝቡን የሚያገለግል እነዚህ ትላልቅ እናቶችን አባቶችን ለቁርባን የሚያበቃቸው እዚህ አካባቢ አሁን አራት እድር አለ፣ አራት እድር አለ። ግን አንድም ዲያቆን የለም፣ አንድም ካህን የለም፣ የወጣ የለም። ምክንያቱም እንዴት ይማራሉ? ስለዚህ በቅርበት ካህን ቶሎ ተብሎ ካህን ተቀጥሮ ለነዚህ ልጆች ትምህርት ቢሰጥ አገልግሎትን ቢጀምር እንደገና እነዚህ ለቤተክርስቲያን ስራ ተብሎ ኮታ ተከፍሎ ለአንድ ሰው አሁን ይሄንን ፕሮግራም ለሚከታተሉ ሰዎችን እንደው በእግዚአብሔር ስም የምለምነው ምንድነው የነዚህን የእናቶችን ምንም የማያውቁ የአባቶችን የአሮጊቶችን ኮታ የምትቀንሱበትን እንደውም መባችሁን ብታቀርቡ እና እርዳታ ብታደርጉ ከነዚህ ሰዎች ሸሂማቸውን እንኳን ብናቀል እያልኩ ነው በእግዚአብሔር ስም የምለምነው። እና ይሄንን ካደረግን ይሄ ህዝብ መለመን እንችላለን። 420 ሰው እኮ ነው እዚህ ያለው አባወራ 420 ነፍስ መታደግ ማለት ምን ማለት ነው? አሁን እዚህ ጉባኤ እንኳን ከጀመርን በኋላ 108 ሰው ነው ልጆች ናቸው ጉባኤ እየተከታተሉ አሉ። እነዚህን እንኳን እኛ ከዛ ተመላለሰን በራሳችን ባጃጅ ከፍለን ነው ተመላለሰን መተን እያበረታታን ያለ ነው። እንደሌለኛው ቤተክርስቲያን ይሄንን ህዝብ ያልተማረን ህዝብ ለቁርባን ለንስሐ ሞት እንድታበቁ ነው እየለመንኩ ያለሁት። አመሰግናለሁ።
እናመሰግናለን። እንደው እስካሁን የነበሩትን ችግሮች ለመቅረፍ እንደው ሌሎች ይህንን ዝግጅት የሚከታተሉ ኦርቶዶክሳውያን ወገኖቻችን ምንድን ነው ማድረግ ያለባቸው? እንግዲህ እስከዛሬ በእንደዚህ አይነት ፈተና ውስጥ ነው ያለፋችሁት። ይህን ችግር ለመቅረፍ ምናልባት እናንተ ያለፋችሁበትን ህይወት ቀሪ ልጆቻችሁ ደግሞ ማየት የለባቸውም። የሆነ መሰረት ተጥሎ ማለፍ አለብን ብዬ ነው የማስበው። ይህን ዝግጅት ለሚከታተሉ ኦርቶዶክሳውያን ምን መልእክት ያስተላልፋሉ?
አዎ፣ እድሜና ጤና ሰጥቶ ማለት ነው ትልቅ ነገር ነው። ምክንያቱም ያው አባባልም አለ፣ ያው እንደ ዓለማዊ አስተማሪ ሆኜ በምናገረው መንፈሳዊ ተረት ባይሆንም ማለት ነው። እንግዲህ የራሷን መሰል ከዘር ወደ ዘር የምታስተላልፈው ጦጣ ነው የሚባለው ነገር አለ። ያው ከብዙ ዘመን ጀምሮ ምንም አይነት ለውጥ የሌለች እሷ ናት የሚባል አባባል አለ። ያም ሆነ ይህ ለእኔ ጨልሞብኛል። ህይወቴ በጣም ለብዙ ተጋርዶ ነበረው። ትንሽ የእናትን ነፍስ እግዚአብሔር መንግስተ ሰማያት በምትሞትበት ዘመን ይደምር እያልኩ ማስተማሯ ለእኔ የደረሰብኝ ለልጆቼ እንዳይደርሱ ፈልጋለሁ። ለልጄ ለኦርቶዶክስ ተዋሕዶ እምነት ተከታይ ለሆኑ ለሁሉም እንዳይደርስ ፈልጋለሁ። እነዚህን የሚያጠናክሩ ሰዎች እግዚአብሔር እድሜና ጤና ሰጥቶ ይህንን የሚያደርጉትን ነገር በየቦታ እየደረሱ አለን አለን አትጥፎ እያሉ የሚመክሩበትን ሁኔታ የወንጌል ቀን ቀጥሮ ተይዞ ሕዝብ ተገኝቶ የሚማርበትን ሁኔታ ቢፈጥሩና ባሉበት ቦታ ላይ ሆኖ የአቅማቸውን ያክል አቅማቸው የፈቀደውን ያክል ቢለግሱንና ቢያስተካክሉልን በየትኛውም means እድሜ ይስጣቸው ብዬ ነው የምናገረው። እኛም ብንሆን ያለን በጉልበት ማለት ነው፣ በጉልበት እያደረግን ያለን ለምሳሌ አሁን 45 የበዓላት ቀን እንዳለ ነው የምታውቀው። ማንም ምንም የምናውቀው ነገር የለም። ከዛ ቀን ወዲህ እየመጡ የሚያስተምሩ ወንድሞቻችን ብዙ ነገር ነው የሚናገሩ። ስለዚህ እኛም ይሄን ቦታ ራሱ በምንሰራበት ጊዜ ይሄ ቀን ይሄ ነው፣ ይሄን ተው አትስራ፣ በዚህ ቀን ስራ እየተባለ እንኳን ወንጌሉን እንኳን ወንጌሉ ለእኛ ቢደርሰን ወንጌል ማለት የወንጌል ልማት በእኛ አእምሮ ላይ ቢለማ ይሄ ህዝብ እየተጠማ ያለው እየተጎዳ ያለው ወንጌል ነውና ወንጌልም በወንጌል ብዙ ካመነ በኋላ ለብዙ ነገር ይደርሳል እምነቱም ስላለኝ ካሁን በኋላ ይኸው እንደተባለው ደርሰናል። አቅማችን እስከዚህ ድረስ አቁመን ሌላ ትግል ላይ ያለንበት ወቅት ነው። አርሶ አደርን ራሱ አሉ የሚባለው አሁን አባቶቻችን እንዳናስቸግር ምንም አይነት ወቅቱ ያው እያያችሁ ነው። ከቡና ጋር ነው የሚገናኘው። የቡና ወቅትም አይደለም፣ ሌላ ነገርም ሀሳብ የለውም። ከዚህ በፊትም አሉ የሚባል አንድ 10 15 ኦርቶዶክስ ስንጠይቅ እኛ ቤተክርስቲያን እዛ ድሮ በረ 300 እያለ ነው 200 እያለ የሰራነው ቤተክርስቲያን አለ። ያ ማንም አንከባለው ከሞትኩ በኋላ ያድርስ ስሉ ለምን ይሆናል ብትቆርቡ የተሻለ ነው። ልጆቻችሁ ወንድ በ40 ቀን ሴት በ80 ሌላም ነገር ለማድረግ እያልን የአቅማችን ያክል እያስተማር ነው። ነገር ግን ይሄንን ሁሉ ይሄን ጢሻ ተሰባብሮ ማለት ነው ተሰባብሮ ይሄን ሁሉ ዳገትና ቁልቁለት እየተሰባበሩ የሚመጡ እነዚህ ማህበረ ቅዱሳን ወገኖቻችንን መድኃኔ ዓለም እጁን ዘርግቶ ይጠብቃቸው ነው የሚለው። ባሉበትም እዚህ የመጡትንም እዛ ያሉትንም መድኃኔ ዓለም ይጠብቅ ነው የሚለው። እንግዲህ ወንድማዊ መንፈሳዊ ሊገሳቸው የአቅማቸውን ያክል ማድረግ የሚገቡት ወደ ኋላ ሳይቀር እንድንረዳዳና እንድትረዱ ነው መልእክቴን የሚያስተላልፈው። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ ክቡራን እና ክቡራት ተመልካቾቻችን ከዚህ ከከፋ ሀገረ ስብከት ጊምቦ ወረዳ ሚችቲ ቀበሌ ከኦርቶዶክሳውያን ወገኖቻችን ጋር ስናደርግ የነበረው ቆይታ እስካሁን ስትከታተሉት የነበረውን ይመስል ነበር። እንግዲህ እዚህ ቦታ የሚገኙ ኦርቶዶክሳውያን ወገኖቻችን በአንድም በሌላ በተለያየ ችግር ውስጥ ገብተዋል። እዚህ ቦታ ላይ ማምለኪያ ቤተ ክርስቲያን ባለመኖሩ የተነሳ ሰዎች በሚያርፉበት ሰዓት ረዥም ርቀት ተጉዘው ነው ስርዓተ ቀብር የሚፈጽሙት። ልጆች በሚወለዱበት ሰዓት ክርስትና ለማንሳት በጣም ነው የሚቸገሩት። እንዲሁም በተለያዩ ባዕድ አምልኮ ውስጥ ያሉ ወገኖቻችን የሚኖሩበት አካባቢ ነው እንግዲህ ይህ ቦታ። ለእነዚህ ወገኖቻችን ስብከተ ወንጌልን ለማድረስ ደግሞ ማህበረ ቅዱሳን እየተንቀሳቀሰ ነው የሚገኘው። እዚህ ከበስተጀርባይም እንደምትመለከቱት ጊዜያዊ መቃኞ ቤት ሰርተው ተሰባስበው እዚህ ቦታ ነው አምላካቸውን የሚያመሰግኑት። እናንተ ኦርቶዶክሳውያኑም ድጋፍ ማድረግ የምትፈልጉ ከሆነ ከስር screen ስር በምትመለከቱት የባንክ የሂሳብ ቁጥር ተጠቅማችሁ ድጋፋችሁን ብትለግሱላቸው እንግዲህ ድጋፋችሁ በቀጥታ ይደርሳል ማለት ነው። የመርሃ ግብሩ አዘጋጅና አቅራቢ መስፍን ጥበቡ እንዲሁም ከካሜራ ባለሙያው ዘብዶች ጥላ ጋር በመሆን ነበር እስካሁን አብረናችሁ የቆየ ነው። ሳምንት በሌላ ተመሳሳይ የግብረ ሐዋርያት መርሃ ግብር ድጋሜ እስከምንገናኝ ድረስ በቸር ያቆየን።